የጠቅላይ ሚኒስትር አብይን መንግስት እንዴት ይገመግሙታል?
አሁን የሽግግር መንግስት የሚባለው ይህንን ችግር በጥሩ ሁኔታ መርቶታል የሚል እንትን የለንም ግምገማ።
ባሮ ቱምሳ ማን ገደለው? አሟሟቱ እንዴት ነበረ?
ስብሰባውን ከጨረሱ በኋላ እሱን ገደለ የሚባለው የትግል ጓዳችን ነው፣ በዶ ደቻሳ። እና በምን አይነት ሁኔታና ምን አይነት ተፈጥሮ ይሄ እንደሆነ አይታወቅም። እስካሁን ግልጽ
እንደ ድርጅት አመራር፣ እንደ አመራር አባልነቱ የሚያውቁት ነገር የለም።
ለክፋት ባሮን ይገለዋል ብዬ አላምንም። ምክንያቱም እኔ ከበዶ ጋር አንድ ሴል ውስጥ፣ አንድ እንትን ውስጥ፣ የወጣት የኦሮሞ ነጻነት ግንባር የወጣት ክንፍ ውስጥ አብረን ሰርተናል። ወደዛ ሲሄድም አውቀዋለሁ፣ በትምህርት ቤትም አውቀዋለሁ። ለባሮም ያለውን ከፍተኛ አድናቆትና ጓዳዊነት ምን ያህል በጣም ከፍተኛ መሆኑን አውቃለሁ። ምን ተፈጠረ እስካሁን ሚስጥር ነው ለሁላችን።
አንድ ነገር ልጠይቆ፣ ቄሮ የማን ነው? ማለቴ ስምሪቱ፣ መልእክት፣ ትዕዛዝና መመሪያ አውራጁ ማን ነው? ማን ነው ሰብሳቢያቸው?
ከዚህ በፊት የተደረገው ትግል ውስጥ እንግዲህ የማንኛው እጅ ነው ከፍተኛ የሚለው የቅድሙ ውስጥ ይከተናል።
የኦነግ የኛ ነው።
ብዙ ናቸው፣ ብዙ ናቸው ያንን የኛ ነው የሚሉ። ስለዚህ አሁንም እኛንን የሚለውን ማቆየቱን እንፈልጋለን እኛ እሱ ላይ።
ያን የለጋ ዕድሜውን አንስቶ አሁንም ድረስ ትግል ላይ ነው ያሉት። በእውነት እንደ ሰው አይታክትም? የሆነ ቦታ አይሰለችም?
ካጠገብ የወደቁት አሁን በተለይ እኔ በዚህ በመርዙ ካጠገብ የወደቁ ልጆች አሉ። ብዙውን ጊዜ እነሱ እንደዛ ሆኖ እኔ እንዴት አድርጌ ነው የግል ኑሮ የምኖረው? ያስርሃል።
የኦነግ የትጥቅ ትግል ምን የሚወሳ ታሪክ አለው?
የኦነግ ትጥቅ ትግል ምን የሚወሳ ታሪክ አለው? አንደኛ የኦሮሞ ነጻነት ግንባር የውጭ እርዳታ የለውም። በህዝብ ላይ የተመሰረተ፣ በህዝብ ድጋፍ ላይ፣ በህዝብ ተሳትፎ ላይ ገና ከመጀመሩ እኛ በምዕራብ ኦሮሚያ ስንጀምር
ጣልቃ ልግባቦት፣ ከሱዳን መንግስት፣ ከፍልስጤምና ሊባኖስ፣ በኋላም ደግሞ በሀገር ውስጥ ከነበሩ ድርጅቶች ከሻዕቢያና ህወሓት ድጋፍ ነበራችሁ።
ገና ትግል ስንጀምር የነበረንን ታሪክ ልንገርህ። ጠመንጃ አጣን፣ የሚረዳንም አጣን። በጣም በተወሰነ ገንዘብ የተወሰነ ጠመንጃ በድብቅ ከሱዳን ድብቅ ገበያዎች ገዝተን ሽንኩርት ጆንያ ውስጥ ደብቀን ነው ወደ ወሰን፣ ወደ ቤጊ ወሰን ያደረስነው። ያ ስላል ምንም በቂ አይደለም። መጀመሪያ የገባነው 17 ሰዎች ነን። ያ ጠመንጃ ወደ ሰባት ስምንት ብቻ ነው። ሌሎች እንዲሁ ባዶ እጃችን ነው የገቡት። ባዶ እጅ እንዳይሆኑ ይሄ ቀስት ቀስት ነው የተለማመድነው። ይሄ እውነተኛ ታሪክ ነው። እንደዛም ሆኖ ያንን ወስደን ወደ ወሰን ላይ የሆነ መንደር ውስጥ ነው የተዘጋጀነው። እስክንዘጋጅ ድረስ የመንግስት የደህንነት አባሎች፣ ፖሊሶች መጥተው እንዳይወስዱብን መሬቱን በጣም deep ቆፍረን እዛ ውስጥ ነው የደበቅነው። አንድ ቀን እንደ አጋጣሚ ሆኖ የመንግስት ሰራዊት በ truck lorry ነው የሚሉት እነሱ መጥተው እኛ ግቢ ገቡ። ለምን እንደመጡ አላወቅንም። እኛ ቋንቋ አንችልም። ቋንቋ የሚችሉትን ነው የላክንባቸው። በቃ አለቀልን ወሰዱ ብለን ሁላችንም ወደ ውስጥ ገብተን ያ ቋንቋ የሚችለው ወደዛ ሄዶ አናገራቸው። ለቅሶ ውስጥ ገባን እኛ ወደ ውስጥ ገብተን በቃ ተወሰደ፣ information አግኝተው ነው የመጡት ምናምን። እንደ አጋጣሚ ግን እነሱ ተቸግረው ሰው እዛ border ላይ ይዘዋል። ይሄ ሰውዬ ኦሮምኛ ነው እንጂ ምንም አይናገርም።
አስተርጓሚ ፍለጋ ነው።
አስተርጓሚ ፍለጋ ነው የመጡት። ያ ሁሉ ታልፎ ያቺን ይዘን ነው የገባነው። እንግዲህ በዛ ነው ይሄ የውጭ እርዳታ የኦሮሞ ነጻነት ግንባር ምናልባት የሚወሳው ገና ወደ መጨረሻ የደርግ ዘመናት ውስጥ የህዝባዊ ግንባር ሓርነት ኤርትራ ታጋዮች እኛ ጋር መጥተዋል። ከአሶሳ አብረን ተዋግተናል። ከዛ በኋላ ያ የደርግ የመጨረሻ ጊዜያት ሁሉም ደርግ እንዲወድቅ ስለሚፈልጉ የሱዳን መንግስትም እነሱም እኛን ወደ መርዳት የገቡት ያንን አንክድም።
በነገራችን ላይ የአሶሳውን ኦፕሬሽን ትኮሩበታላችሁ እንዴ? ጅምላ ጭፍጨፋ ነበረ የተባለው፣ ትወነጀላላችሁ።
ጭፍጨፋ የሚባል
ከሻዕቢያ ጋር አብራችሁ ግንባር ፈጥራችሁ ነበር ውጊያውን ያካሄዳችሁት።
ጭፍጨፋ የሚባል ነገር አልነበረም። ጭፍጨፋ እንጃ እኛ
በአዲስ ሰፋሪዎች ላይ ጭምር ነበረ። ብዙ ሲቪል ዜጎች ተጎድተዋል።
እንጃ እኔ ያንን information ያለን የማንክደው አንድ ቦታ ልጆች ሄደው እንዲሁ ትምህርት ሲሰጡ ወደ ዓላማቸውን ሲያልፉ አንድ መንደር የደርግ ማነው ሄሊኮፕተር መጥቶ እዛ ላይ ቦምብ ወረወረ። ታጋዮችም ህዝቡም እዛ ሞተዋል አብሮ። ያንን አውቃለሁ። በኋላ ያንን መመርመርም አልቻልንም። Withdraw ነው ያደረግነው። የደርግ ኃይል በጣም በከፍተኛ እንትን ስለመጣ ነው የወጣን። የእኛ አባሎችም ህዝቡም አብሮ የሞተበት እሱን ነው የማስታውሰው። ሌላው የጭፍጨፋ መንደር ገብቶ ምናምን እውነቱን ለመናገር
በዛ ጊዜ እንዲህ አይነት ክስ ይቀርብባችሁ ነበር። ኦነግና ሻዕቢያ ግንባር ፈጥረው እዛ ባሉት ሲቪል ነዋሪዎች ላይ ማቃጠል፣ ጎጆ ቤቶችን ማንደድ እና ሲቪል ዜጎችን መግደል እንዳውም የአሶሳው ጭፍጨፋ ነበር የሚባለው።
ውሸት ነው። ይባላል፣ ይባል ነበር። ምንም አልነበረም። የነበረው ምንድን ነው? አንድ ጊዜ ስፔል ገብቶ እንትን ጭፍጨፋ ያንን ወደኛ እንትን ብለው።
ጆን ጋራንግ። በነገራችን ላይ የጆን ጋራንግ ነገር ሲነሳ እናንተ በምስራቅ ኢትዮጵያ፣ ቀደም ሲል በምዕራብ ኢትዮጵያ፣ ቀጥሎም በምስራቅ ኢትዮጵያ በነበረው የኦነግ የትጥቅ ትግል እንቅስቃሴ ውስጥ ከሶማሊያ ታጣቂዎችና አብዛኛውን ጊዜ ጦርነታቸው የነበረው ከጆን ጋራንግ ሰራዊት ጋር ነው የነበረው። የኢትዮጵያ መንግስት ተቃውማችሁ ነው የወጣችሁት። ከጆን ጋራንግ እና ከሶማሊያ ታጣቂዎች ጋር ያን ሁሉ ኃይላችሁን መጨረሳችሁ ምንድን ነው? ምንድን ነው ግንኙነቱ?
ሁለቱም የተለያየ ታሪክ ነው ያላቸው። የሶማሊያ ታጣቂዎች ጋር ውጊያ አልነበረም። ውጊያ የነበረው ገና የኦሮሞ ነጻነት ግንባር የትጥቅ ትግል ሲጀምር 76፣ 77፣ 78 አካባቢ፣ በተለይ 76 እና 77 እና 78 አካባቢ የሶማሌ ጦር ገፍቶ እስከ አዋሽ እስከ ድሬዳዋ የወረረበት ጊዜ ነው። ያኔ ሲመጡ ገጠሩን በሙሉ ነው ገብተው ዘረፋ፣ ይሄ ሴቶች መድፈር ምን ውስጥ የገቡት።
1969።
69፣ 67፣ 69፣ 68 ያኔ የግድ ህዝቡን defend ለማድረግ ማነው የተቻለውን ያህል ከነዛ ከሶማሌ ጦር ጋር ነው ውጊያ የተገባው። ብዙ ነው ውጊያ የተደረገው ከሶማሌ ጦር ጋር። የሶማሌ ጦር ወደ ኋላ ሲመለስ ደግሞ ደርግ ይሄ ኃይል ከዛ ማደግ የለበትም የሚል ትልቅ ወረራ offensive ነው ያደረገው። ሁለቱ መሀል ነው ተጠምዶ ውጊያ ሲያደርግ የነበረው የኦሮሞ ነጻነት ግንባር። ከሁለቱም survive አደረገ፣ አኖረ። እዛ ምስራቅ ነው እንግዲህ። ይሄኛው የምዕራቡ የተለየ ነው። እነሱ በፊት ነው እኛ እዛ ያንን አካባቢ ይዘን መዋጋት የጀመርነው። ይሄ የበጊ ቆላዎችን፣ የግዳሚ ቆላዎችን፣ የደምቢዶሎ ቆላዎችን፣ አሶሳ፣ እነዚህ አካባቢዎች ነው የነበረው እኛ እንቅስቃሴ። እኛ 81 ነው የገባነው። እነሱ ደግሞ እንደገና በ84 85 ነው የጀመሩት። ጆን ጋራንግ ያውቃሉ የእኛን እዛ አካባቢ እንቅስቃሴ። ከነሱ ውስጥ ብዙዎቹ officer ኦች እዚህ የእነሱ እንቅስቃሴ ነው፣ ውጊያ እንገባለን ከነሱ ጋር ገባ፣ በዚህ አንዋጋም በሌላ አሉ። ግን ደርግ እነ ጆን ጋራንግን ማነው pressurize አድርጎ ግፊት አድርጎበት በዛው እንዲጀምሩ የእኛ እንቅስቃሴ አካባቢ ብቻ ሳይሆን እኛ እየሸሸናቸው እንደገና ደጀን የእኛን ደጀን ለማፍረስ ውጊያ መጡ። ያኔ የምታደርገው ነገር የለም።
ራስን መከላከል ነው። ከዛ በኋላ አሶሳ ነው base ያደረጉት። ድሮ በጋምቤላ ነበር። ይሄ ሁሉ የደርግ የስትራቴጂ ነው፣ እኛን wipe አድርጎ ከዛ አካባቢ ለማስለቀቅ። እኛ ደግሞ survival ነው፣ የመኖርና ያለመኖር ነው ለኛ። የግድ ትከላከላለህ። ይሄ ነው ውጊያውን የፈጠረው።
በነገራችን ላይ ከሻዕቢያ ጋር የነበራችሁ ወዳጅነትና የትግል አጋርነት በምን ላይ የተመሰረተ ነበረ? በመርህ ላይ መርህ ነበረው?
መርህ እና የፖለቲካ ድርድር ያደረግንበት ነገር የለም። ደርግን
ትብብራችሁ አንድ ላይ ተሰልፋችሁ እስከ መዋጋት ድረስ ያደረሳችሁ።
እሱ እንዴት ነው የመጣው? ያኔ በ86 87 በፈረንጅ አቆጣጠር ማለት ነው። እኛን ከዛ ደርግ እንደገና በትልቅ ኃይል እኛን ገፍቶ ከዛ ለማስወጣት መጣ። ሻዕቢያ ላይ ደግሞ ሌላ ተመሳሳይ ወረራዎች ተሞክረዋል። ብዙውን ጊዜ እኛ ከዛ አካባቢ የመልቀቅ ለስትራቴጂካዊ ጥቅማቸው ለእነሱ በጣም የሚጎዳ ነው። ሱዳኖችም እንደዚሁ ናቸው። ያቺን በር ከፍተው የትብብራችን ደርግን በዛ አካባቢ አብሮ የመዋጋት አንድ ጊዜ ያደረግነው ነው። ከዛ በኋላ እነሱ withdraw አድርገው ወደ ቦታቸው ነው የተመለሱት። እንደገና በ98 99 ኢትዮጵያና ኤርትራ ውጊያ ሲገቡ ለራሱ የግል ትፈላለጋለህ። ለእኛ ከፈቱልን። እነሱም ይፈልጋሉ፣ እኛም እንፈልጋለን። ያኔ ደግሞ ተገናኘን እንደገና ማለት ነው።
በባድመው ጊዜ ማለት ነው።
ባድሜ ውጊያ ሳይሆን እንዲሁ በአጠቃላይ በኢህአዴግ።
ወቅቱን ወቅቱን ነው የምለው።
ወቅቱ ከዛ በኋላ ምንም እዛ ሰራዊቱም ያኔ ሰራዊትም አልነበረንም እኛ ኤርትራ ውስጥ ገና ያኔ ገና እንደ የስራ ቦታ ገና የፖለቲካ ሰዎች የገቡበት።
አገዛችሁ እንዴ እናንተ? የጠላቴ ጠላት ወዳጄ ነው አይነት ነው።
እንደዛ በዛ ላይ ሳይሆን አጠቃላይ መጀመሪያ እኛን ነው የቀዳው ኢህአዴግ TPLF፣ እኛ አስገፍቶ አስወጣ። ብዙ ጉዳት ነው የደረሰብን። እነሱም tactically እነሱን ረድተዋል ያኔ። ይሄ የታወቀ ነው፣ recorded የሆነ ነው። ግን በኋላ ደግሞ እነሱ ጋር ተከዳዱ። Well ይሄ እንግዲህ እኛ ሁለታችንም የተከዳነን ብለን ተገናኘን ማለት ነው።
እርሶም ሆኑ ሌሎች የኦነግ አመራሮች ውጊያ መሀል፣ የተጧጧፈ ውጊያ መሀል የገባችሁበት ጊዜያት አሉ? ለምሳሌ እርሱ?
አዎ፣ ብዙ ጊዜ ገብተናል። ማስታውሰው ትልቁ ውጊያ የነበረው 86 ነው፣ 87፣ 88፣ 88 ወደ June ሰኔ አካባቢ ነው። 88 ሰኔ አካባቢ ነው። ደርግ በበጊ በኩል ወደ ሁለት ብርጌድ ይዞ መጣ። ስፔሌ ደግሞ ከኋላ አንድ ብርጌድ እና ሁለት በታሊዮን ይዞ መጣ። እኛ ምሽግ ነው ይዘነው የነበረው። መምጣቱም information ኑ በደንብ አልተሰማም። የሄሊኮፕተር ቦምብ ብቻ መወርወሩ ነው የሰማነው ያየነው። ቀን ነው፣ ቀና በ7 ሰዓት አካባቢ ነው። ያ ቦምብ እዚህ ቆመን ሳለን እዚህ በአጠገባችን በካምፑ አዛዥ እና በእኔ መሀል ነው የወረደው ያ ቦምብ። ከዛ በኋላ ወረራ immediately ተጀመረ። ወደ 11 ሰዓት 12 ሰዓት ነው ውጊያው የቆመው የደርግ።
5 ሰዓት ያለማቋረጥ።
ከ1 ሰዓት ከ7 ሰዓት ጀምሮ እስከ 12 ደረጃ ማለት ነው።
12 ሰዓት።
ወደ 12 አካባቢ ሲመሻሽ ነው በቃ የቆመው። ብዙ ተጎድታበት።
ያለማቋረጥ።
ያለማቋረጥ፣ ያለማቋረጥ። ሄሊኮፕተርም ደግሞ መጥቶ በላይ በላይ እንትን ይላል። ኤስፔሌው ኃይል አልደረሰም። ያ ኤስፔሌው ኃይል ቢደርስ ኖሮ እኛ አለቀልን ማለት ነው።
ቀለበት ሰርተው
ኤስፔሌው ኃይል አልደረሰም። ገና ይህንን ተመታ። የኤስፔሌው ኃይል በነጋታ ነው የሚመጣው። ይህኔ ደግሞ የደርግ ኃይል በጣም ተመቶ የሚያፈገፍገው ተፈግፎ የሚሰዋው ተሰውተዋል። የስፔሌው ኃይል ገና ከኋላ ሲመጣ ደግሞ 5 ቀን ነው የተዋጋ ነው ከስፔሌ ጋር። እሱ ነው በጣም የበረታብን። ይመጣል፣ ይመታል፣ ይመለሳል።
ሌላ ኃይል ይጨመራል። ይሄ እዛች ካምፕ ባንጋ የሚባል የድንበር አካባቢ ነው። ይሄ ያኔ የተደረገ ውጊያ ነው። በኋላ ስፔሌዎችም ተዳክሞ የሄሊኮፕተር ድጋፍ በቀን በቀን ከላይ ነው የሚሰጠው። ይሄ ነበር ነው። እነዚህ ሌሎች ውጊያዎች እንግዲህ ብዙ ናቸው
የተሳተፉባቸው። ስለዚህ አመራር አካላቱም ውጊያ ውስጥ
ብዙ የተሳተፉ አሉ። ብዙ የተሰው ብዙ ናቸው።
የተሰውም አሉ።
በጣም ብዙ ናቸው።
ሁለት ስሞችን ላንሳ፣ ለምን እንደመረጥኳቸው እንጃ። እና ስለነዚህ ሁለት ሰዎች ደግሞ በጥቂት መስመር ግለጹልኝ። አባ ጫላ ለታ የኦቦ ሌንጮ ለታ ታላቅ ወንድም።
አባ ጫላ ገና በተማሪዎች እንቅስቃሴ ጀምሮ እንተዋወቃለን። ይህን ድርጅትም በእግሩ እንዲቆም ካበረከቱ ሰዎች በጣም ጎላ ብሎ ያለ ሰው ነው። እንደገና ወደ ሱዳን ስወጣ እሱ ከኔ ቀድሞ በጅቡቲ በኩል የወጣ ስለሆነ የተቀበለኝ እሱ ነው። የትጥቅ ትግሉንም ስንጀምር አብረን ነው የጀመርነው፣ አብረን ነው የገባነው። እኛ በዚህ በመርዝ እንትኑ ስንጠቃ እነሱ ሌላ እዛው በጎን በሌላ በጊ ውስጥ ነበሩ። ለዚህ ነው ያመለጡት እንጂ ያው በወጥመዱ ውስጥ በፕላኑ እንደነበሩ ነው በኋላ የሰማሁት። ግን እንደ አጋጣሚ ሌላ ስምሪት ላይ ነበሩ። ከዛ ጊዜ ጀምሮ ትግል ውስጥ ነው ያለነው አብረን።
አሁንም አሉ።
አለ። አሁን አሜሪካ ነው ያለው።
ጀርመን ናቸው፣ አሜሪካ ነው ያሉት።
አሜሪካ ነው ያሉት።
አሁንም የኦነግ አባል ናቸው።
የኦነግ አባል አመራር አካል ነው።
ለምንድን ነው ወደ ሀገር ቤት አልመጡት?
መጥቶ ነው የመጣው። ሁለት ጊዜ መጥቶ ነው የተመለሰው። በእውነት ብዙ ጊዜ መጥቶ በስራም ላይ ረድቶን ነው የተመለሰው።
በነገራችን ላይ የፖለቲካ መስመር ልዩነት በቤተሰብ መካከል፣ በወንድማማቾች መካከል፣ በድሮ ጓዶች መካከል ኩርፊያን ይፈጥራል፣ ቅራኔን ይፈጥራል። እንዲህ አይነት ባህል አለ እናንተ ጋር? ለምሳሌ አባጫላ ያሉበት ቦታ ይታወቃል። ኦቦ ሌንጮ ያሉበት ቦታ ይታወቃል።
ይነጋገራሉ።
ኧረ እርግጠኛ ኖት?
እርግጠኛ ነኝ። እኛም እንነጋገራለን፣ እናረጋግጥላለሁ።
እሺ፣ ባሮ ቱምሳ የኢጫት መስራች አባል፣ ቅድምም ተነጋግረናል። በኋላ ላይ ድርጅቶቹ መመታት ሲጀምሩ፣ ኢማሌድህ ከፈራረሰ በኋላ፣ እነ ወዝሊግ እነ መኢሶንም መበላት ከጀመሩ በኋላ ወደ ኦነግ ተቀላቅለዋል። በደርግ የተገደሉት የቄስ ጉዲና ቱምሳ ወንድም ነው። በ1981 መፈንቅለ መንግስት የተገደሉት የሜጀር ጀነራል ደምሴ ቡልቶን እህት ወይዘሮ ወርቅነሽ ቡልቶን አግብቶ ሶስት ልጆችን አፍርቷል። ናሲሴ፣ አየቱ፣ ኤጀርሳ የሚባሉ ሶስት ልጆች አሉት። ባሮ ቱምሳ ብዙ አልተነገረለትም። በተለይ ከእርሶ መስማት የምፈልገው አሟሟቱ ዛሬም ድረስ ያነጋግራል። በተለይ አንድ ሰው ላይ ጣት ይቀሰራል። ባሮ ቱምሳ ማን ገደለው? አሟሟቱ እንዴት ነበረ? መቼስ ኦቦ ዳውድ እቺ ሚስጥር ከእርሶ በስተቀር የሚያውቅ ሰው የለም ብዬ አልልም። ግን ከሚያውቁት ሰዎች፣ እውነቱን ከሚያውቁት ጥቂት ሰዎች መካከል አንዱ እርሶ ኖት።
እኔ እዛ አልነበርኩም። እሱ የተሰዋው በምስራቅ ነው፣ ሐረርጌ። እና የተነገረን ነገር ቢኖር ስብሰባ ላይ ነው የቆዩት።
ስብሰባ ላይ አንድ ላይ ነበሩ።
ስብሰባ ላይ ስብሰባውን ከጨረሱ በኋላ እሱን ገደለ የሚባለው የትግል ጓዳችን ነው በዶ ደቻሳ። እና በምን አይነት ሁኔታና ምን አይነት ተፈጥሮ ይሄ እንደሆነ አይታወቅም። እስካሁን ግልጽ
እንደ ድርጅት አመራር፣ እንደ አመራር አባልነቶ የሚያውቁት ነገር የለም። ምክንያቱም ወይም የደረሰው ሪፖርት የሰማችሁት?
በዶ ለክፋት ባሮን ይገለዋል ብዬ አላምንም። ምክንያቱም እኔ ከበዶ ጋር አንድ ሴል ውስጥ፣ አንድ እንትን ውስጥ፣ የወጣት የኦሮሞ ነጻነት ግንባር የወጣት ክንፍ ውስጥ አብረን ሰርተናል። ወደዛ ሲሄድም አውቀዋለሁ፣ በትምህርት ቤትም አውቀዋለሁ። ለባሮም ያለውን ከፍተኛ አድናቆትና ጓዳዊነት ምን ያህል በጣም ከፍተኛ መሆኑን አውቃለሁ።
ምን ተፈጠረ እስካሁን ሚስጥር ነው፣ ለሁላችንም ሚስጥር ነው።
መገዳደልማ እንዲያውም በዛ ጊዜ
የፖለቲካ እንትን
በኢህአፓም ውስጥ የነበረ ነው። እነ ጌታቸው ማሩ የገዛ ጓዶቻቸው ናቸው፣ ጓደኞቻቸው።
የፖለቲካ እንትን የለውም።
የለውም።
የለውም። ምናልባት ጊዜያዊ የሆነ ስሜት ወይም የንዴት ወይም ደግሞ ሌላ ነገር እንትኑ ለሌላ ሰው እንትን አድርጎ ይሄ እስካሁን ድረስ ለሁላችንም ሚስጥር ነው እንጂ ለፖለቲካ እንትን ብሎ በዶ አልገደለውም። ይሄንን በእርግጠኝነት መናገር ይችላሉ። እኔ በዶንም ባሮንም ስለማውቀው።
ባሮ ግን እንዴት አይነት ነበር በባህሪ?
ኦይ ባሮ እንግዲህ እኛ ብቻ ሳንሆን ሁሉ የኢትዮጵያ ትግል ውስጥ የተሳተፉ ብዙዎቹ የሚያውቁት ናቸው። ብዙ EPRP ም ውስጥ በጣም ከፍተኛ ውይይትና እንትን የነበረው ሰው ነው። ይህንን በእርግጠኝነት አውቃለሁ። ከሜሶንም ጋር የፖለቲካ የተለያየ የፖለቲካ መስመር ይኑር እንጂ OLF ም ከተመሰረተ ኦነግም ከተመሰረተ በኋላ ከፍተኛ ግንኙነት ያላቸው የ EPRP ልጆች እዚህ የተጠቁትን በወለጋ መስመር ብዙዎቹን አስመልጠዋል። የሜሶንም እንደዚህ ይህንን ከነስማቸው መናገር ይቻላል። ለሁሉም ሁሉንም መስመር እንደ አገናኝ ነበር ማለት ይቻላል። ባሮ ከፍተኛ ብስለት ያለው የነበረው ሰው ነው።
ፖለቲካዊ ወታደራዊ ሰውነቱ በኋላ በትጥቅ ትግሉ
ሁሉ ሰው ያውቀዋል። እና ባሮ loss ለሁላችንም ትልቅ ያጣነው ሰው ነው።
በነገራችን ላይ አውራጃዊነት የግንባሩ አደጋና ትልቅ ፈተና ሆኖ ይጠቀሳል። ወለጌ፣ ሸዌ፣ የምስራቅ፣ የምዕራብ ኦሮሞ፣ የመሀል ሀገር የሚል ታፔላ የመለጣጠፍ ነገር ነበር በኦነግ ውስጥ ነበር። አሁንም አለ።
ኦነግ ውስጥ ይሄ የለም።
አሁን እሺ፣ ትጥቅ ትግል
የለም። ኦነግ ውስጥ እና እሱን ነው አንደኛ በዚህ በምስራቅ ውስጥ በተደረገው የትጥቅ ትግል ከአመሰራረቱም እንደገና ከአደረጃጀቱም እንደገና ከመዋቅሩ ውስጥና መዋቅሩ ውስጥ ደግሞ ግዳጅን አወሳሰድ የተሰባጠረ ከሁሉም እንትን የሆነ በ principle ና በ ideology ላይ የተመሰረተ ነው። OLF በ OLF ውስጥ የለም ይሄ በፍጹም። እዛ ከነስማቸው ከነ record ኡ አለ። የወለጋ ልጆችም ነበሩ፣ የመሀል ሀገርም ነበሩ፣ የባሌ፣ የአርሲ። ይሄ record ሆኖ እስካሁን የመጣ ነው።
የአምቦስ?
የሸዋ ማለት የአምቦ ነው፣ ሁሉ ነው። ኦነግ ውስጥ አሁንም ቢሆን ድሮም ቢሆን ይሄ የለም። ይሄ የተከለከለ ነው በእኛ ጋር አመራሩም ውስጥ አባሉም ውስጥ ከላይ እስከታች ስብጥሩ እኛ office መጥተህ ማየትና እንደገና ሌሎችን ማናገር ትችላለህ።
እርግጠኛ ነህ?
የተከለከለ ነው።
ኦፌኮ የተመሰረተ አካባቢ ከፕሮፌሰር መረራ ጉዲና ጋር ድርጅታችሁ የሚወራወሩ ቃላት ነበሩ። እንዲያውም እሳቸው እንደሚሉትም ከሆነ በዛን ጊዜ ጦቢያ መጽሔትም ላይ እንዳሰፈሩት
አይቼዋለሁ።
በሚስዮናውያን ብስኩት ያደጉ ብዙ ቃላት ነበሩ። ቀን ቀን አማራን ሲሳደቡ ይውላሉ፣ ማታ ማታ አማራ ሚስቶቻቸውን አቅፈው ይተኛሉ አይነት ነገር። ይሄ ሁሉ መወራወር ነበር በመካከላችሁ። ምክንያቱም እነሱ ወገኖች ገለል የማድረግ እናንተ ሸዋ የማለት ነገር ስላመጣችሁ ነው።
አይደለም፣ ከእውነት የራቀ ነው። መረራ ያንን ለምን እንደጻፈና እንዴት እንደጻፈ ለምን እንዳለ ከሱ ራሱ ብትጠይቅ ይሻላል። እኔ ትንሽ ይቸግረኛል እዛ ላይ comment ማድረግ። ግን እንደምረዳው ከሆነ አሁን ይቆጨዋል ይመስለኛል። እንዲሁ ግን አልጠየኩትም። Anyway መረራ በቅርበት አውቀዋለሁ። እስር ቤትም
መኢሶን ሆኖ ታስረው መኢሶን ሆኖ ታስረው
ከርቸሌ አብረን ነበር። ዋናው ያለችው እዛ ነው። አሁን በዛ ቦታ የለም መረራ። መኢሶንና ኦነግ መሀል የነበረ እነዚህ መጠነኛ ልዩነት እና መፎካከር እሷን ወደዛ ወስደው ከሆነ ካልሆነ በስተቀር የለም። እሱ ኦፌኮን ራሱን ብትወስድ ወይም ደግሞ የእሱን ድርጅት እኔ አካባቢ የተወለዱ ልጆች አሉ እዛ ውስጥ እነሱ እሱም ጋር የሸዋ አይደለም የእሱም ራሱ ብዙ አሉ ከብዙ ቦታ አመራርም ውስጥ ከታች አውቃቸዋለሁ። ብዙ አባሎችን ነው የማውቀው። እቺ የቀበሌ፣ የአውራጃ፣ የክፍለ ሀገር መወራወር ሁሉም የፖለቲካ እንትን ውስጥ ያለ ነው። የእኛ አማራ ህዝብ ውስጥ ከወሰድክ መንዜ፣ ጎጃሜ፣ ጎንደሬ የነበረ ፖለቲካ ነው። በኤርትራ በኤርትራም ውስጥ
በህወሓትም ውስጥ አድዋ፣ ሽሬ፣ አክሱም
Natural የሆነ እንትን አለ። እንደገና ደግሞ ለፖለቲካ ለመጠቀሚያ የሚጠቀሙበት ሰዎች አሉ፣ ይኖራሉ፣ ሊኖሩም ይችላሉ። መንግስት ስርዓት ደግሞ ይህንን ይጠቀምበታል በጣም። ይሄ በግልጽ ነው የማውቀው። ይሄንን ነገሩን ትንሽ የፈላ ያስመስለዋል፣ ግን የኛ ውስጥ ይሄ በጣም የተከለከለ፣ በ principle፣ በውስጥ ደንብ፣ በህግ የተከለከለ ነው።
ግን አሁን እንደ አጠቃላይ በኋላ እንመጣበታለን ስለ ፖለቲካ ፓርቲ ድርጅቶቹ የኦሮሞ የሚወክሉትን። አሁን እንዲያውም እየገነነ እየሰፋ አልመጣም? በኦሮሚያ አካባቢ ይህቺ የአውራጃነት ቀበሌነት።
ይሄ መንግስት በጣም እየተጠቀመበት ነው። ለመጠቀምም እየሞከረ ነው። ህዝቡም ለመከፋፈል ይሄ በግልጽ መሬት ላይ ያለ የህዝብ ቅሬታና እንትን ነው። እኔን ብትጠይቀኝ ይሄ አዝማሚያ ለመንግስትም አይጠቅሙም፣ ለኢትዮጵያ ህዝብም አይጠቅምም፣ ለኦሮሞ ህዝብም አይጠቅምም። ምክንያቱም ሶማሊያ ያለፈችበት እንትን መስመር እና ሶማሊያን የበታተነው ፖሊሲ ነው። አንዱ ሌላውን ለመስበር አካባቢያና እንትን ምንም መርህ ላይ ያልተመሰረተ፣ ፕሮግራም ላይ ያልተመሰረተ ሌላውን ኃይል ለመስበር፣ ለመከፋፈል በውስጥ ድርጅቱንም ከድርጅቱ ውስጥ ደግሞ ውጪ ደግሞ ማህበረሰብ ከማህበረሰብ አድርጎ እንዲሁ ለጊዜያዊ የፖለቲካ ጥቅም ይሄ እዛ ብቻ አይቆምም። እዛ አውራጃ ሁለት አውራጃ እንትን ቢሉና ይህንን ካሰፋው እዛ ብቻ አይቆምም። ሄዶ ሰፍቶ የሀገር አደጋ ነው የሚሆነው ለማንም። እኛ አሁን ለምሳሌ አንድ ድርጅት ውስጥ እንበልና ልዩነት ካለ ያችን ልዩነት ለመጠቀም ብለን ያንን ድርጅት ለመጉዳት ውስጡ ገብተን እንደገና ከውስጡ ደግሞ በአካባቢና በአውራጃ ለያይተን እናደክመዋለን ብለን የምንሰራው እንትን መልሶ እኛን እንደሚጎዳ በደንብ እናውቀዋለን። ብንሰራ ማለት ነው። ግን ሰዎች ይህን አይረዱትም። ሰው ነን። ብዙዎቹ ይህንን ይጠቀሙበታል። በተለይ አሁን ያለው መንግስት በግልጽ ይህንን እየተጠቀመ በማስረጃ ማስረዳት ይቻላል። ትልቅ የፖለቲካ ኪሳራና ለመንግስትም አደገኛ የሆነ ለአገሪቷም አደገኛ የሆነ እንትን ነው። በጊዜ ራሳቸውን በውስጣቸው እንደገና መርምረው ይህንን ካላስተካከሉ እንደገና እዛ ሄደ የአማራን ህዝብ ለመከፋፈል ጎጃሜ ነው፣ ጎንደሬ ነው፣ መንዜ ነው፣ እንደገና ኦሮሞን ለመከፋፈል ወለጋ፣ ሸዋ ምናምን ብለህ ይሄ የማዋጣ ፖለቲካ ነው።
እስቲ አንድ ስሜቱን፣ የእውነት ስሜቱን ሳይደብቁ ይንገሩኝ። ግንባራችሁ ሁሌም የሚወቀስበት የሚኮነንበት አንድ ነጥብ አለ። 5 አስርተ ዓመታትን ያስቆጠረ ግን አንዳችም ድል ያላስቆጠረ የሚል። ይህ አባባል ያሸማቅቃችኋል ወይስ የለም ይሄ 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 ብላችሁ የምትቆጥሩትና የምትሞግቱበት ትሩፋት አላችሁ፣ አገኘ ነው አስገኘን ለኦሮሞ ሕዝብ የሚያስብላችሁ?
በጣም ጥሩ ጥያቄ ነው ያነሳው። አንደኛ ድልን በወታደራዊ ድል ብቻ መስፈርት አድርገው የሚያዩ አሉ። ለምሳሌ ሻዕቢያ ያን ሁሉ ተዋግቶ ክፍለ ጦሮችን በትኖ እንደገና ደግሞ ሰራዊቱን እንደ ሰራዊት ሁለተኛ ክፍለ ጦርን በትኖ ሌሎችም ክፍለ ጦሮች ተደምረውበት ኤርትራን ነፃ አወጣ በወታደራዊ ኃይል አድርገዋል። ተሰውተዋል፣ ተዋግተዋል። ትክክል ነው። ግልጽ የሆነ እንትን ነው። ሌላ እንትን መፍትሄ ስላጡ እናደርገዋል ነው የሚሉት እነሱ። TPLF ደግሞ ያው ከዛ ከተመሰረቱበት አካባቢ ተነስቶ አዲስ አበባን መጨበጡ በወታደራዊ ኃይል ይሄ መሆኑ የግልጽ ነው። Era ው ነው። ያኔ ይህን ያህል build አድርገዋል፣ እንትን አድርገዋል። የኦሮሞ ነጻነት ግንባር ይህንን በዚህ ከለካኸው በጣም አነስተኛ ነው ድሉ። ይሄ ግን የኦሮሞ ነጻነት ግንባር በዚህ በጣም አስቸጋሪ በሆነበት ውስጥ ካላንዳች ድጋፍ ቅድም እንደነገርኩ አንድ የኦሮሞ ቋንቋ መናገሩም ራሱ ወንጀል ሆኖ የታሰረበት ሰው ብዙ ሰው እናውቃለን እኛ። ከዛ አንስቶ literature አድርጎለት ትምህርት ቤት አስተምሮበት ከዛ በትንሽ ከትግል ሜዳ ተነስቶ አድጎ ኦሮሚያን በሙሉ አዳርሶ አሁን አጠቃላይ የኦሮሞ ሕዝብ የስራ ቋንቋ ሆነ። ይሄ አሁን literature፣ መጽሐፍት፣ ድራማ እና ሌሎች እንትኖች የሚሰሩበት ነው የኦሮሞ ቋንቋ።
የኦነግ ውጤት ነው የሚሉት?
ካለአንዳች ጥርጥር፣ ካለአንዳች ጥርጥር። የት ጋር ሌሎች ያበረከቱ ግለሰቦች አሉ። ለዚህ እንደ ግለሰብነት እንደ nationalist የሆኑ የታወቁ እንትኖች አሉ ለዚህ ያበረከቱ። ግን እንደ ድርጅት ወስዶ የስራ ቋንቋ አድርጎ ሰው አስተምሮ መጽሐፍ አውጥቶበት ኦነግ ነው በትግል ሜዳ በምዕራብም በምስራቅም ሌሎች ውጭ ባሉት እንትኖችም ለዚህ ያበረከቱ። ለምሳሌ ገና ከመሬት ሲነሳ ዋነኛው እንትን እነ ኃይሌ ፊዳም አሉበት፣ እነ ሼ እንትንም አሉበት፣ የታወቁ የ Islamic scholars እና ብዙ አሉ እነሱ ለዚህ ያበረከቱ። ኦነግ ግን ወስዶት ወደ ስራ ቀይሮ እንደገና በቻርተር ጊዜ ትምህርት ሚኒስቴር ውስጥ አስገብቶ የዚህ የስራ ቋንቋ እንዲሆን ያደረገ ማለት ነው። ይህንን እንደገና ደግሞ የኦሮሞ እንደ ኦሮሞነትም ተደራጅቶ ከሌሎች ህዝቦች ጋር ፖለቲካውን እንዲያስተካክል ህዝቡን አደራጅቶ ለዚህ ያደረሰው የኦሮሞ ነጻነት ግንባር ነው። ይሄ ሁሉ ሲደረግ ኦነግን ለማጥፋት ያልተረባረበ የለም። በዚህ ውስጥ አልፎ ለዚህ ደርሶ እንትን ማለት ቀላል ነገር አይደለም። ሌሎች አሉ።
ያስከፋውታል ግን በግሎ እንደዛ ሲባል አንዳንዴ እንዳውም እንደ ፕሮፓጋንዳም በመንግስት ሚዲያዎች ሁሉ አንዳንዴ የምንሰማበት ጊዜ አለ።
መዓት እኛ በጣም እንስቅባቸዋለን። ምክንያቱም ትርፉ የምንሸማቀቅበት ነገር የለም፣ የምንኮራበት ነው እንጂ ያ የዚህ አገር ፖለቲካ የታወቀ ነው።
እንጂ
አንዱን ድርጅት አንቋሸህ እሱን አዳክመህ አንተ በርትተህ የምትወጣ ነው የሚመስልህ። ይሄ ፖለቲካ እዚህ ሀገር መሬት የያዘ ነው። እኛ ደግሞ የምንለው ደረጀን በማድከም እኔ ትልቅ ልሆን አልችልም። ሰርቼ በስራዬ ካልሆነ በስተቀር ደረጀን በማድከም እንትን ተቃዋሚ እንኳ ቢሆን በውጊያ ከሆነ ከሱ በልጬ ተደራጀ እንትን፣ በፖለቲካ ከሆነ ደግሞ በሀሳብና በአደረጃጀት ነው የምናምነው። ከተቻለ ደግሞ የሚፎካከሩ ፖለቲካ ድርጅቶች መደጋገፍና መበረታታት፣ አብሮ ማደግና አብሮ መስራት ቢኖር እንመኘዋለን። ዋናው ግን ኦነግን ለማጥፋት ዋና አጀንዳ አድርጎ የሚንቀሳቀስ በጣም ብዙ ነው። መንግስት ደግሞ በዋነኛ ደረጃ ይህን ይዞ ሚዲያዎቹም፣ ባለስልጣኖቹም፣ አወቃቀሩም፣ ፓርቲውም በሙሉ ያለው engagement ቢኖር 90% በኦነግ ላይ ነው።
እስቲ ጥርት ባለ መንገድ አጭርና ግልጽ በሆነ መልኩ ያስቀምጡልን። የኦነግ ትግል ምን ለማግኘት ነው? ስኬት ግብና ዓላማ አድርጎ ያስቀመጠው ምንድን ነው?
ቅድም ተነጋገርን አይደለም? የኦሮሞ ነጻነት ግንባር ፕሮግራሙ ምንድን ነው ብለህ
አሁንም እሱ ላይ ናችሁ?
Well፣ አሁን የራስን እድል በራስ መወሰን የሚለው እዛ እንትኑ ውስጥ አለ። የህዝቦች ለነጻነት፣ ለዲሞክራሲና ለእኩልነት ይሄ ፕሮግራማችን ነው። ለሁሉም ስለዚህ እንታገላለን። ግን የኦሮሞ ህዝብ ደግሞ የራሱን እድል በራስ የመወሰን የግድ ፕሮግራማችን ስለሆነ እዛ
አለ። አሁንም አልሳባችሁትም?
አይ፣ እዛ ውስጥ አብሮ ተካተ። የህዝቦች ነጻነትና ዲሞክራሲ ለእኩልነት የሚለው እዛ ውስጥ የራስን እድል በራስ የመወሰን ነው።
ስለዚህ ክፍት ነው አሁንም።
እሱ ህገ መንግስቱም ውስጥ አለ አይደለም? ምን ችግር አለው? ይሄ ስለሆነ መገንጠል የግድ ይሆናል ማለት አይደለም። ያ ነው አይደለም የሚፈራው። እሱን ቅድም ዘጋ ነው አጀንዳውን። መገንጠል የሚኖረው ከተገፋ ብቻ ነው እንጂ አይኖርም። አብረን ዲሞክራሲ
እቺማ ሁሌ ተደጋግማ የምትነገር ነገር ናት።
አዎ፣ የመብት
ግን ትመስላለች ያቺ እኮ።
Okay፣ እሱን ልግለጽልህ እኔ። ያችን ብናነሳ እሱ መብቱን የሚከለክል አይደለም። ብናነሳ መብቱን አይከለክልም። ያለው አገራዊ ስምምነትና አገራዊ እንትን ነው ያንን መፍትሄ ሊሰጥ የሚችለው። ያ አስቀመጥከው አላስቀመጥከው ምን እንጂ አሁን SPLA New Sudan ብሎ ነው አይደለም? New Sudan በአጠቃላይ ሱዳን ነው፣ ግን separate state በአይናችን ፊት ነው።
ያው crisis ነው እንደገና።
አዎ፣ ያ crisis ነው የሚያመጣው። Crisis ኡ ከተፈታ የፖለቲካ ጥያቄው ከተፈታ፣ አብረን ደግሞ ዲሞክራሲ፣ አስተማማኝ ዲሞክራሲ ከተሰራ ብቻ ነው ዋስትና።
መቼስ እንግዲህ በየአጋጣሚው የታሪክ ሽሚያ ይፈጠራል። በተለይ በሀገራችን እንዲህ አይነቱ ነገር የተጧጧፈ የተጋጋለ ነው። በሀገራችን የተከሰተውን የለውጥ አየር ያመጣነው እኛ ነን የሚሉ ድርጅትና ፓርቲዎች፣ ቡድንና ግለሰቦች ጭምራሉ። ይህን ዛሬም ድረስ እንሰማዋለን። ለመሆኑ በእርሶ የሚመራው ኦነግ ለዚህ ለውጥ ድርሻ ነበረው?
የኦሮሞ ነጻነት ግንባር በጣም ትልቅ ድርሻ፣ ትልቅ ከፍተኛው የ lion's share።
እስቲ በተግባር የሚገለጽ አንድ ሁለት ብለው ያስቀምጡልኝ።
በጣም ጥሩ። ባሉት የድርጅቱ የህቡዕ አደረጃጀት ህዝቡን ለማሳተፍና አመራር ለመስጠት በየጊዜው የሚሰጡ አቅጣጫዎች በሙሉ የኦነግ ከፍተኛ እጅ ያለበት ነው። እኛ ይህንን አሁን እኛ አለበት የእኛ ነው ማለት አልፈለግንም። ምክንያቱም ተሻሚው ብዙ ስለሆነ ዝም ብለናል። ዝም ማለቱ ይሻላል። ምክንያቱም በዛ ላይ ተጨቃጭቀ ድል ሲገኝ ብዙ ነው እንትኑ።
እኔ ነኝ ባዩ፣ ሽንፈት ሲመጣ ነው።
ነው እና ስለዚህ እዛ ውስጥ ክርክር ውስጥ መግባት አልፈለግንም። እዛ የእኛ ነው፣ እኛ እንዲያደርገናል፣ እኛንን ከፍተኛ እንትን ያለንበት ምናምን የሚለው ወጣቶችን በብዛት እንትን ብትጠይቅና ሄደህ interview ብታደርግ ማን አመራር ሰጣቸው፣ ማን ሎጂስቲክ ሰጣቸው፣ ማን እንትን ሰጣቸው ይነግሩሃል። ተደራጅተው ግን እዛ ክርክር ውስጥ ነው። ምክንያቱም አሁን ያለንበት እንትን ዋነኛው ባለ ድል ባዮች ከ TPLF ጋር በጣም ከፍተኛ እንትን የነበራቸው ነው። ለእነሱ መተው ይሻላል።
በነገራችን ላይ ከአንዳንድ የኢህአዴግ ሹመኞች ጋር ጥምረትና አጋርነት፣ የመረጃ ልውውጥና ሚስጥራዊ ግንኙነት እንደነበራቸው ይነገራል። መቼስ ኦቦ ዳውድ ፈገግ ብለው እንዴታ እንደሚሉኝ ነው፣ አይክዱኝም። ምክንያቱም በአደባባይ ተነግሯል። ኦነግን ለኦነግ መረጃ እንሰጥ ነበር፣ ለኦነግ መረጃ እናቀብል ነበር እየተባለ።
ማንኛውም ድርጅት ትግል ውስጥ ሳለ መንግስት በአንተ እጅ ለማስገባት ከአንተ ውስጥ ካሉት ጋር ለመስራት ብዙ ዘዴዎችን ይጠቀማል። የገንዘብ ወይም ደግሞ ማስፈራራት ወይም ደግሞ promise በማድረግ ይሄን አደርግልሃለሁ ብሎ ወይም ደግሞ አሰልጥኖ ይልካል። አንተም የተቻለህን ያህል እንደዛው ታደርጋለህ መንግስት ውስጥ። ይሄ በሁለቱ ተቀናቃኞች መሀል ያለ ዓለማዊ የሆነ ታክቲክ ነው። ሁሉ ቦታ አለ። ይህንን አድርገናል እኛ ብዙ፣ ግን ያ የተነገረውን መናገር አልፈለግንም ነበር። ተደጋግሞ ተደጋግሞ ስለተነገረ አዎ ነበረ ብለን ማውጣት ተገደናል። ግን አልፈለግንም ያንን ማውጣት መናገር።
እንደው ለግንዛቤ
ምክንያቱም ብዙዎች አሉ ከዚህ የበለጠ በጣም ከፍተኛ አስተዋጽኦ የነበራቸው በመንግስት ውስጥ እንትን ነበሩ ማለት የኦህዴድም የኦህዴድም ያልሆኑ።
በመንግስት ስልጣን ላይ ነበሩ የኦህዴድ ሰዎች። እንደው ግን ለግንዛቤ ያህል ይደርሳችሁ የነበረው ምስጢራዊ ሰነድ፣ የመረጃ ፍሰት ለድርጅታችሁ ያበረከተው አስተዋጽኦ እንዴት ይመዘናል? በእርግጥም ጠቅሟቸዋል?
በጣም ጠቅሞናል። ብዙ ልጆች እንዳይታሰሩ ከእስር እንድናስመልጥ በጣም ረድቶናል። እንደገና ደግሞ ከፍተኛ የሆነ የድርጅቱን የአካሄድ ታክቲክ ወይም ደግሞ የስራ መደብ አንዳንድ እንቅፋቶች የሚመጡትን እንቅፋቶችን ለማስወገድ በጣም በተደጋጋሚ የመንግስት ያለው እንትን ደግሞ ያም ሆኖ ሰብሮ ገብቶ በጣም ጉዳት የተደረሰብንም ብዙ ነው እና ይሄ በጣም ሰፊ ነው። ሰፊ የሆነ ጥቅም አግኝተንበታል።
አሁንስ አሁንም ቀጥሏል?
አሁን አናደርግም። አሁን
አይ፣ አሁንስ?
አሁን አናደርግም።
ከአዲሱ የብልጽግና ኦህዴድ ሰዎች የሚሆን ከሌሎች ድርጅቶች እንደው ሹክ የሚሏችሁ፣ መረጃ ቢጤ የሚያቀብሏችሁ?
መረጃ ይህን ያህል አንፈልግም አሁን፣ ምክንያቱም በሰላማዊ እንትን ነው እየታገልን ያለ ነው።
እኮ ታዲያ ሰላማዊ ትግልም እኮ መረጃ ይፈልጋል፣ ጥቆማ ይፈልጋል።
መረጃው ይህን ያህል እርስ በርስ ስለላ ማድረግ ሳይሆን በአጠቃላይ አካሄድ እንትን እንዳይሆን ነው እንጂ ያ እንደ ከዚህ በፊቱ ትግል ላይ ሳለ በዛ በዛ መጠንና በዛ አላማ አይደለም የምትፈልገው መረጃ። አሁን የአሁኑ መረጃ የፕሮግራምና የሀሳብ የፖሊሲ ጉዳዮች ውድድር ነው። ያችን ነው የምትፈላልገው። ይሁንና ከመንግስት እንትኖች ጋር ህጋዊ የሆነ ግንኙነትም አለን። ህጋዊ የሆነ ቢሮ ሄደን ሁኔታ እናስፈጽማለን። እንደገና ደግሞ እንደ PP እና እንደ OLF ም ተገናኝተን እንመካከራለን። በጣም ቅርበት ያለውና እንትን ያለው ባይሆንም የግድ የስራ ጠባዩ እንድትገናኝ ያደርጋል። ችግሮች ሲኖሩ ችግሮችን አብረ እንዲፈታ እንጠይቃለን። ይሄ የሚያነካካንና የሚያገናኘን እንትን ብዙ ነው።
ቅድም ጠቀስ አድርገውታል። እስቲ እንደው ወጣቶቹን ብትጠይቃቸው፣ interview ብታደርጋቸው አንዳንድ ነገሮች ልትሰማ ትችላለህ፣ እውነቱን ልታገኘው ትችላለህ። እኛ ለድሉ ይህን አስተዋጽኦ አበርክተናል ብለን ክርክር ውስጥ ሽሚያ ውስጥ መግባት ስላልፈለግን ዝም ብለን አቆይተነው ነው ብለውኛል። አንድ ነገር ልጠይቆ፣ ቄሮ የማን ነው? ማለቴ ስምሪቱ፣ መልእክት፣ ትዕዛዝና መመሪያ አውራጁ ማን ነው? ማን ነው ሰብሳቢያቸው ነው ወይስ አሁን እነሱንም ተከፋፍላችኋቸዋል?
ክፍፍሉ ድሮም ነበረ፣ አሁንም ይኖራል፣ ለወደፊትም ይኖራል። ምክንያቱም ብዙ የፖለቲካ ድርጅቶች የወጣት ክንፍ የሌላቸው የሉም። ስለዚህ እኛም አለን፣ ኦህዴድም አለው፣ ኦፌኮም አለው፣ PP ም አለው። እሱ ይቀጥላል ፉክክሩ። የትኛው ነው ብዙውን የሚሰበስበው ደጋፊ የሚለው ያው እንደ ህዝብ ማለት ነው። ያ ነው። ከዚህ በፊት የተደረገው ትግል ውስጥ እንግዲህ የማንኛው እጅ ነው ከፍተኛ የሚለው የቅድሙ ውስጥ ይከተናል። ብዙ ናቸው፣ ብዙ ናቸው ያንን እኛ ነው የሚሉ። ስለዚህ አሁንም እኛንን የሚለውን ማቆየቱን እንፈልጋለን። እኛ እሱ ላይ ቄሮቹ ሲመራቸው የነበረ አደረጃጀታቸው፣ ታክቲካቸው፣ በመሬት ላይ ፕሮግራማቸው እንዴት ነው ተያይዞ ሲሄድ የነበረው ይህንን ሊያስረዱ የሚችሉ አሉ። ለወደፊት አሁን ብትፈልጋቸው ምናልባት ላታገኛቸው ትችላለህ። ምክንያቱም ባለኝ አረዳድ የፖለቲካና የአጠቃላይ ወጣቶቹ እንደተከዱ ነው የሚሰማቸው። አሁን
ተከድተናል ባይ ናቸው።
አዎ ባይ ናቸው በስፋት ይሄ ነው። ምክንያቱም ይሄ ለውጡ አላቀፈንም፣ እንዲሁ እነሱን ጋር የሚደጋግፏቸው እና እነሱ ያዋቀሩትን እንጂ አጠቃላይ የተሰዋውን እንትን ወደዛ ይገፋ ነው። መግፋት ብቻ ሳይሆን እንደገና እስር፣ እንደገና ደግሞ ሌላ እንግልት የቀጠለብን ነው። በሰበብ አስባቡ የሚል ሰፊ ነው፣ በጣም ሰፊ ነው።
ከሌሎች ጋር ከብልጽግናው አዴፓ ጋር ያላችሁ ቅርበትና የስራ ግንኙነት መልካም ነው?
ጥሩ አይደለም። ይህንን ደጋግመን ለመፍታት አሁንም እርስ በርስ እየተነጋገርን ነው። እሱ ከመጣን እስካሁን ድረስ ያኔ ኦፒዲኦ ናቸው። ከኦፒዲኦ ወደ ኦዲፒ ነው በጅማው ጉባኤ የተቀየሩት። እንደገና ደግሞ PP ነው የሆኑት። ይሄ ነው እንትናቸው። በዚህ መስመር ውስጥ የኦሮሞ ነጻነት ግንባር እንደ መንግስት ናቸው፣ ገዢ ፓርቲ ናቸው። ስምምነት አድርጎ ነው የመጣው። እነዚህ ስምምነቶች በጣም ከፍተኛ የሆኑ ባለስልጣኖች አቶ ለማ መገርሳ ያኔ ፕሬዚደንት ናቸው። ዶክተር ወርቅነህ ገበየሁ ከእነሱ ጋር ነው ቁጭ ብለን ያወራነው። ከእነሱ ጋር ነው ስምምነት ያደረግነው። ነጥብ
በነገራችን ላይ እሱ ስምምነት አከራካሪም ነበር። አንዳንድ ወገኖች ትንሽ ጠየም ባለመልኩ ያዩት ነበረ። ስምምነቱ በመጀመሪያ ግልጽ አልነበረም። በይፋም በግልጽ የተነገረ በዝርዝር የወጣ መረጃ አልነበረም። በሁለተኛ ደረጃ ኦነግ ከኦህዴድ ጋር ነው ስምምነት የፈጸመው ነው ወይስ ከኢትዮጵያ መንግስት ጋር እያሉ የሚያሾሙም ነበሩ
አሉ። እሱ እኛ እንግዲህ ከኢትዮጵያ መንግስት ወኪሎች ጋር ነው ቁጭ ብለን ያወራነው። ያወራነውም በዚህ ግልጽ ተደራርገን ነው ያኔ የተስማማ ነው። አንድ እሱ ነው። ስምምነቱ ግልጽ አልሆነም። ትክክል ነህ። እኛ በብዙ ሚዲያዎች ነጥብ በነጥብ ብዙ ጊዜ ደጋግመን ተናግረናል። እነሱ አንድም ቃል አልተነፈሱም። መፈራረሙም ደግሞ ያኔ ቶሎ ቶሎ እንትን አድርገው avoid አድርገው ነው የሄዱት። ስለዚህ ግልጽ አይደለም። ትክክል ነው።
ግን 5 ሰዓት ወደ 4 ሰዓት ሙሉ ነው ቁጭ ብለን የተነጋገርን። አስመራ አንድ በአንድ ተስማምተን የመጣ ስምምነቱም ነጥብ በነጥብ፣ እነሱም ማስታወሻ ይዘው እኛም ማስታወሻ ይዘን ከማስታወሻ በኋላ እንፈራረማለን የሚል እንትን ነበረን። ግን የሆነ የአየር ሁኔታ ገጥሞናል፣ እንቸኩላለን ብሎ avoid አድርጉ። ግን አብረን ደግሞ statement ወይም ደግሞ መግለጫ አውጥተናል። ያ መግለጫ እንትን ሆኗል አሉ፣ ነጥቦቹ በተወሰነ እዛ ላይ አሉ።
ከገባችሁ በኋላ የተጣሱ ስምምነቶች አሉ?
በጣም ብዙ።
መንግስት የጣሰው?
መንግስት የጣሰው ለምሳሌ እኛ የገባነው ከአሁን በኋላ የኦሮሞ ነጻነት ግንባር በሰላማዊ እንትን ይንቀሳቀሳል፣ መንግስት ምንም አይነት እንቅፋት አያደርግም የሚል ነው ያኔ የተስማማነው።
ለምሳሌ?
እኛ ብቻ ሳይሆን ሌሎችም ድርጅቶች ወደ ዲሞክራሲያዊ ሂደት ስለምንሄድ ይሄን ከገባን በሁለተኛው ሳምንት በሶስተኛው ሳምንት እኛ ቢሮዎች መክፈት ነው የጀመርነው። ቢሮዎች በሙሉ ብዙ ቦታ ተዘጉብን። ይሄ record ሆኖ ብዙዎቹ ታዛቢዎች የምርጫ ቦርድ record ሆኖ ያለ ነው። ሰዎች መዓት ነው የታሰሩብን። ሰንቀሌና ጦላይ ካምፕ ውስጥ ወደ 6 ወር መሀል 25,000 ሰው ነው ገብቶ የወጣው።
25,000።
አንዳንዱ 3 ወር፣ አንዳንዱ 4 ወር፣ አንዳንዱ እዛ ገብቶ መውጣት ሳይሆን ሰንቀሌ ካምፕ ውስጥ የሞቱ ሴቶች አሉ። እና ይሄ እንዳይሆን እነሱን ጋር ስምምነቱን እንደገና እንትን ማለት ብዙ ተመላልሰን የተነጋገርነው ነገር ነው። ዋነኛው የፈጠረው ችግር ምንድን ነው? ያ ሁሉ ሰው ምስክር የሆነው ስንመጣ ህዝቡ በጣም ነው የተቀበለን ወጥቶ በብዛት። ይሄ እነሱ እንደ threat፣ እንደ OLF አስፈሪ ለስልጣን አድርጎ ነው የወሰዱ። ስለዚህ ብዙ እንቅስቃሴያችን እስካሁን ድረስ ችግር ውስጥ ያለ እንትን ነው።
እናንተስ የጣሳችሁት የለም?
እነሱ የሚናገሩት ሊኖር ይችላል፣ ግን ቁጭ ብለን በማስረጃ ብንነጋገር ነው የሚሻለው። እኔም የምናገረውን ሊክዱ ይችላሉ፣ ይሄ የታወቀ ነው። ግን በማስረጃ ብንነጋገር ይሻላል እንደዚህ አይነት ነገሮችን።
በድርጅት ባይሆንም በግለሰብ ደረጃ ከአመራር አባላቱ ጋር ያላችሁ ቅርበትና ወዳጅነት?
በድርጅት ደረጃ እንገናኛለን ብዙ ጊዜ።
No፣ በግለሰብ ደረጃ ከአመራር አባላቱ ጋር።
በግለሰብ ደረጃ ግንኙነት ይሄን ያህል የማውቀው ነገር የለም።
ኢትዮጵያ ፖለቲካ ውስጥ እንዲህ አይነት ነገሮች መልካም እንትን የላቸውም። የአንድ ተቀናቃኝ ፖለቲካ ፓርቲ አመራር አባልና ሌላኛው ፓርቲ አመራር ቁጭ ብሎ እንኳን ሻይ ለመጠጣት ይቸገራሉ፣ ይፈራሉ።
ትክክል ነው። አይ ሌሎች ድርጅቶች ጋር በጣም ብዙ እንገናኛለን።
ይሰጋሉ።
ከኦፌኮ ጋር በጣም ቅርበት አለን። እኔና መረራ ብዙ ጊዜ እንገናኛለን።
No፣ መንግስት ቦታ ላይ ካሉት መንግስት ቦታ
መንግስት ይዘጋል፣ ዝግ ነው ለእነሱ እሱ።
እንደ ግለሰብ እኮ ነው።
እንደ ግለሰብ ይፈራሉ።
በግለሰብ ደረጃ ዳውድ ደህና ነህ ወይ?
ይፈራሉ።
ና እስቲ ቡና እንጠጣ።
አይሉም።
የለም።
ያሉትንም አላየንም እስካሁን ድረስ። እኛ ሞክረን ያላገኘነው አለ። ምክንያቱም ከተቃዋሚ ጋር አብሮ መቆም ይፈራሉ። ያው የኢሰፓና
ለምንድን ነው? እኮ ከድሮ ጀምሮ ያለ ነገር ነው።
ባህል አሁን እስካሁን ድረስ የኢትዮጵያን ፖለቲካ አልለቀቀውም። ያ ነው ችግር ነው፣ የሁላችን ችግር ነው እሱ።
እሺ፣ ከነ ፕሮፌሰር መረራ ጉዲና ጋር ምናምን ይገናኛሉ። እሺ፣ ከቀድሞ የትግል አጋሮ ከነ ኦቦ ሌንጮ ለታ፣ ዲማ ነገዎ፣ ገላሳ ዲልቦ ከመሳሰሉት ጋር እንደ ጓዳዊ ግንኙነታቸው ምን ይመስላል? መልካም ነው?
አዎ፣ እንደ የፖለቲካ እንትን ይህናል እነሱም ሌላ ጋ ነው ያሉት። እኛ ድርጅቱን ግን በድሮ ጓድነትና እንደ መታወቅ ደግሞ እኔም ዲማ ቤት ሄጄ ቡና ጠጣለሁ፣ ሻይ ጠጣለሁ። ሌሎችንም እዛ ተገናኝተናል። ሌላ ጊዜም እንደዚሁ አልፈን አልፈን እንገናኛለን።
ጃዋር መሐመድ?
እንገናኛለን ከእሱም ጋር።
ፖለቲካዊ አቋሙ እንዴት ገልጹታል? እንቅስቃሴውን ጨምሮ።
Well፣ ጀዋር የማይካድ በዚህ በትግሉ ጊዜ አስተዋጽኦ አለው። ግን ከኦነግ ጋር ትንሽ የመቃቃር ለብዙ ጊዜ ነው የነበረው።
ነበረ።
አሁን በቅርብ ግን
የኦሮሞን ሕዝብ ትግል የጎተተው እስከ ማለት የሚል ጽሁፍ ትንተና እስከ ማቅረብ
የሚጮሁ አሉ። እኛ እንኳን እንደዛ አንልም። በድርጅት ደረጃ ግን በዛ የሚረዱ አሉ። ግን አስተዋጽኦን ደግሞ መክዳት አይቻልም። በአስተዋጽኦ ውስጥ እንግዲህ በእኛና በመንግስት መሀልም ገብቶ ደግሞ እንደ አስታራቂነት ብዙ ሞክሯል። በዛ ውስጥ የማይመቸን ነገር ብዙ አለ። ግን እንደ አስታራቂነቱ ደግሞ ተቀብለን ሄደንበታል። አሁን በቅርብ ደግሞ የኦፌኮ አባል ነው። እኛ ደግሞ ከኦፌኮ ጋር ስምምነት አለን።
የትብብር
ስምምነታችን የትብብሩ በዛ በኩል በድርጅት በኩል ነው። በግለሰብ ደረጃ ደግሞ ያኔም እንገናኛለን፣ በኋላም እንገናኛለን። ግን እንደ ድርጅት ነው ግንኙነታችን።
በነገራችን ላይ ለኦሮሞ ሕዝብ ልዕልና ቆመናል የሚሉ የተለያዩ የኦሮሞ የፖለቲካ ድርጅቶች አሉ፣ እየበረከቱ ነው የመጡት እና መሰረታዊ ልዩነታችሁ ምንድን ነው? ለአንድ የኦሮሞ ሕዝብ ልዕልና አራት፣ አምስት፣ ስድስት ድርጅትና ፓርቲ
አነሰ።
የምር?
ለምንድን ነው አነሰ ያልኩ? አንደኛ ትግል ረጅም ነው የነበረው። በዚህ በረጅም ትግል ውስጥ
የህዝቡን አቅም፣ የህዝቡን የትግል አይከፋፍለውም ወይ? ጉልበት አቅም አያሳጣውም ወይ?
ገባኝ። የህዝቡ አቅም፣ የኦሮሞ ህዝብ ብዛቱ ብዙ ነው።
ተከፋፍሎ
አዎ ገባኝ። የኤርትራ ትግል ውስጥ 15 ድርጅቶች ነበሩ። ከዛ በላይ።
በሂደት ከስመዋል።
በሂደት የኛም ወዴት እንደሚሄድ ማንም አያውቅም። እና ይሄ በትግል ጊዜ ያለ ችግር እነዚህ እንትኖች ወይ በራሳቸውን ችለው ወይም ደግሞ ከድርጅቱ ተገንጥለው የሚቆሙ አሉ። የእኛም እንደዛ ነው። የፒኤልኦ እንደዛ ነው። የስፔሌ እንደዛ ነው። ይሄ የትግሉ ጠባይ ነው። የትግሉ ጠባይ ነው። እንደገና ደግሞ በሰላማዊ እንትን ጊዜ እንደዚሁ ይፈጠራሉ። ግን በአካሄድ ዲሞክራሲ አካሄድ ራሱ እያሸጋሸገ ወይም እያንጠባጠበ ይሄዳል። አሁን የኢትዮጵያ ፖለቲካ እንደዛ ሊሆን ነው። በሰላማዊ እንትን ከሄድን ግን መፈጠር አይቀርም። የሌሎች የኢትዮጵያ ድርጅቶችን ማአት ናቸው። ማአት ከቁጥሩ በላይ ከኢትዮጵያ ሕዝብ ብዛትን ኦሮሞንም ጨምሮ እንትን ብዙ ናቸው። አንዳንዱ ስታየው ልዩነቱ የፖለቲካ ልዩነት፣ የፕሮግራም ልዩነት በጣም ትንንሽ ነው። ግን የነበረው የፖለቲካ መንፈስ፣ የፖለቲካ ሁኔታ ይሄን ነገር ቁጭ ብለህ sort out አድርገህ የሚገናኙት እየተገናኙ፣ የሚንጠባጠቡ ሌሎች ደግሞ እንዲፎካከሩ ስላልተደረገ ከኢዜማ ጋር ቁጭ ብሎ መናገር የሚችለው ኢዜማና ግንቦት ሰባት ነበር፣ ውጪ ነው የነበረው። ሌላው ደግሞ እዚህ ነው ያለው። በአካልም መገናኘት ስለማይችሉ፣ ፕሮግራማቸው ቢቀራረብ እንኳ መናገር ስለማይችሉ እዚህ ያለው በራሱ ዘዴና ታክቲክ ይደራጃል። የኢትዮጵያ ፖለቲካ ሁኔታ የፈጠረው 50 ዓመት ውጤት ነው። ይሄ ሁሉ ብዙዎቹ ተሸጋሽጎ ምናልባት እንደ ዲሞክራቲክ ፓርቲ እና ሪፐብሊካን ፓርቲ ለመምጣት ይመጣል። ግን ያ በአንድ ጀንበር አልተፈጠረም። በ100 ዓመታት ውስጥ ነው የመጣው። Independent ምን ምን ተብሎ ብዙ ሲፈጠሩ ነበር ያኔ እና ወደዛ ይሄዳል። ሰላምና ዲሞክራሲና በጣም ሰከን ያለ የፖለቲካ ጉዞ ቢኖረን ማለት ነው። እና ብዙ መሆኑ ይሄን እንትን ነው። ግን ቢሳው or somewhere በጣም ትንሽ ሀገር ነች። ወደ 100 ምናምን መኖራቸውን ነው የሰማሁት። ያ
እና በኦሮሞ ሕዝብ የትግል አቅም ላይ የመከፋፈልን የማዳከምን ስሜት ሁኔታን አይፈጥርም ነው።
እሱ ይሄን አቅም እንትን ማለት ላይ ምናልባት እንደዛ ባይሆን አንድ ወጥና እንደ አንድ ድርጅት መሆኑን ይመኛሉ ሰዎች። አስፈላጊ ነው በድርጅት ጊዜ፣ በትግል ጊዜ በተለይ። ግን እንደዚህ በሰላማዊ እንትን ጊዜ ይሄን ያህል የሚፈጥረው የለም። ምክንያቱም በዴሞክራሲያዊ ሂደቱ ይሸጋሸጋል፣ እንትን ይላል። በዚህ እኛ ስጋት የለንም። ህዝቡም ይመርጣል የሚመቸውንና የሚያምንበትን።
በኦሮሚያ አካባቢ የተካሄዱትን የባንክ ዘረፋዎች ስለሱ ምን የሚሉት ነገር አለ? ጣቶች ወደ እናንተ ተቀስረዋል።
Well፣ ጣት ወደ እኛ እንኳ ሊቀሰር አይችልም። እኛ የዘረፋ ድርጅት የለንም። የሚወቅሷቸው ለእነዚህ ሜዳ የቀሩትን ልጆች ነው የሚወቅሱት። እንደዛ ነው የሚገባኝ። አድርገዋል አላደረጉም መረጃ የለኝም።
ግን ዋነኛው መረጃ ብዬ ልጠቅስልህ የምችለው፣ እሱም እንግዲህ መንግስት ሊክደው ይችላል። ጀነራል ከማል ገልቹ ያኔ የጸጥታ ክፍል ኃላፊ ነበር። በኋላ ተናግሮታል። እነሱ የኦዲፒ ራሱ የሰራው በመንግስት መዋቅር ብሎ
የሚያውቁት ነው፣ የሚያውቁት ራሳቸው ትዕዛዝ የሰጡበት የሚል ነገር ሰምተናል።
እንደዚህ ወይ ለሱ የሆነ ወይ ሌላ ሰው ይሆናል ትዕዛዝ የሰጠው፣ ማን እንደሆነ አላውቅም፣ ግን ምስክርነቱን ሰጥቷል። ይህን መረጃ ደግሞ አይ እኛ አላደረግንም ብሎ አልካደም።
ያስተባበለም የለም።
የለም። ይሄ ያለኝ መረጃ ይሄ ነው እንግዲህ በዚህ ላይ።
የጠቅላይ ሚኒስትር አብይን መንግስት እንዴት ይገመግሙታል? ለእናንተ ባለውለታ ተደርጎ አድርገው የሚቆጥሩ ሰዎች አሉ። አብይ ባይመጣ ኖሮ ኦነግ የሀገር ቤትን መሬት አይረግጥም ነበረ፣ እድሜ ለአብይ የሚሉ ሰዎች አሉ።
Well፣ እንደዛ የሚያስቡ መብታቸው ነው። ግን እኛ እንደ አብይ እንደ ግለሰብ እናከብረዋለን። ግን እንደ መንግስት ደግሞ ከወሰድክ መንግስት አብይ ብቻ አይደለም። አሁን የሽግግር መንግስት የሚባለው ይህንን ችግር በጥሩ ሁኔታ መርቶታል የሚል እንትን የለንም ግምገማ። በደንብ manage አላደረጉትም። ጥሩ አጋጣሚ ነበር። አሁንም እያደረጉት አይደለም። ይህንን ልንከራከር እንችላለን። አይደለም እየሄደ ነው የሚል ካለ እኛ የምንረዳው ኢህአዴግ ነው በውስጡ ይህንን እንትን የፈጠረው፣ ይሄንን ራሱ ውስጥ ፈጥሮ ዶክተር አብይንም ወደ ላይ ያወጣው እና ኢህአዴግ ነው መንግስት ኃላፊነት የወሰደው። ከኢህአዴግ ጋር ደግሞ ጦርነት ላይ ነበር ነው። ለእኛ ባለውለታ ሊሆን አይችልም። ባለውለታ ተገዶ ነው በትግሉና እኛም ተሳትፈንበት ለእኛ ባለውለታ የለም። የትግላችን ውጤት ነው። እንዳውም ወደዛ ከተሻገርን ቅድም ያልኩን ማለት ስላልፈለግን ነው እንጂ የእኛ ትግል ነው አሁን ያለው መንግስት ፋታ ሰጥቶት ትንሽ ራሱን ሪፎርም አድርጎ ይህንን ችግር እንዲመራ
እና በአንጻሩ እሳቸውን ወደ ስልጣን ያመጣናቸው እኛ ነን ማለት
እሳቸውን ብቻ ሳይሆን አጠቃላይ ስልጣን ላይ ያሉትን እና ይሄ እኛ ብቻ ሳይሆን የኢትዮጵያ ሕዝብ እጁ ያለበት ነው። ግን እንደዛ ሊረዱ የማይፈልጉ ሊኖሩ ይችላሉ። ይሄ እንደዛ ነው። እኛ ግን እይታችን እንደዛ ነው። ህዝቡ የፈጠረው ሁኔታና ትግል መስዋዕትነት እሱን ባለውለታ አድርገው ይህንን ሽግግር የህዝቡ ነው ብሎ ህዝቡ ነው አሳትፎ የስልጣን መከፋፈል እንኳ ባይኖር እንደዛ ተረድቶ አክብሮት ሰጥተውት ወደ ሰላማዊ እንትን መሄድ የሁሉ ድርሻ ነው የማለቱ ቢኖር ደስ ይለናል። ያንን ግን እያየነው አይደለም።
እስቲ በአጭር ቃል እርሶም ሆኑ ድርጅቱ ይሄን መንግስት የሚደግፉበትንና የሚነቅፉበትን ነጥቦች ያስቀምጡልኝ። በምን ይደግፉታል? መልካም ነገር ብለው የሚደግፉት።
አዎ፣ መልካም ነገር አንድ ህዝቡ ጥያቄ ነበረው። ከህዝቡ ጥያቄዎች አንዱ እስር ቤት በጣም የሚደረገው መማቀቅ፣ torture፣ ይሄ እንዲቆም ለዚህ ብዙ ሰው ነው የተሰባሰበው ለዚህ ጥያቄ ስር ሙሉ ይህንን ጥያቄ ማስተናገዳቸውና እስረኞች መፈታታቸው እንትን ይሄ ያኔ መልካም ነገር መልካም እርምጃ የወሰዱበት ነው። ሁለተኛው ደግሞ የፖለቲካ ተሳትፎ ለሁሉም ክፍት ይሁን ማለቱ እሱ የሁሉም ህዝብ ጥያቄ፣ የሁሉ ድርጅቶች ጥያቄ፣ ህዝብ የታገሉበትና የተሰዉበት ስለሆነ ይህንን ጥያቄ recognize አድርጎ ሰው የፖለቲካ እንትኑ እንዲሳተፍ ድርጅቶችም ግለሰቦችም ይህን ማድረጋቸው ይሄ እንትን ይላል ማለት የምታመሰግነው ነው። ትግሉ ያንተ መስዋዕትነቱ ያንተ መሆኑ ብቻ ጥያቄውን ተቀብሎ ማስተናገዱና ሁኔታ መፍጠሩ እንትን ማለቱ ይሄ ነው። ግን ያንን መንፈስ ይዞ ከመሄድ ይልቅ የራስ አጠቃሎ monopolize አድርጎ ወደ ራስ የፖለቲካ መስመርና የፖለቲካ ስልጣን መቆጣጠር መሄዱ ደግሞ ወደዛ ወደ ድሮ እየመለሰን ነው ብለን ነው የምናምነው። ይህንን ራሱን ማስተካከል አለበት መንግስት። ይሄ ከፍተኛ አደጋ ያለው ነው። ይሄ
እናንተስ ወደ አገር ቤት ከገባችሁ በኋላ ምን አበርክታችኋል? ምን አስተዋጽኦ አድርጋችኋል?
Well፣ እኛ አስተዋጽኦ ምን እየሰራችሁ ነው ብትል ጥሩ Well፣ አንደኛ electoral board ውስጥ መመዝገብ በጣም አድካሚ የሆነ process እና ስራ ነው።
ምንስ እየሰራችሁ ነው? ምን እየሰራችሁ ነው?
እሱን ጨርሰን እንትን ውስጥ ገብተናል። እንደገና ህዝቡ ጋር በጣም በከፍተኛ እንትን ሞክረናል።
ህዝቡስ ጋር በመድረስ?
የመጀመሪያዎቹ አንድ ወር እንደዚህ ተሳክቶልን ኦሮሚያ አካባቢ ሙሉ ደርሰናል። ሌሎች አካባቢዎችም መሄድ ፈልገን ነበር ከህዝብ ጋር ለመወያየት፣ ከአማራ አካባቢ ተጨማሪ የራሳችን የፖለቲካ እይታ አካሄድ፣ ከሌሎች ህዝቦች ጋር ያለን ግንኙነት እና እንትን ይሄን ለማድረግ ፈልገን እዛ መሄድ ይቅርና ኦሮሚያ ውስጥ መንቀሳቀስ ችግር ሆነ። ብዙ ሰው ነው ታሰረብን። ዛሬ ቅሊንጦ ውስጥ በጸረ ሽብር ተብሎ የታሰሩ ወጣቶች የእኛ አመራር አካል፣ በጣም ከፍተኛ የፖለቲካ ባለስልጣኖች የአመራር አካል ባይሆኑም ብዙ ናቸው። በጣም ብዙ ናቸው።
አላግባብ ታስረዋል ነው የምትለው?
አላግባብ ነው የታሰሩት። ይህን ከነማስረጃው ማቅረብ ይቻላል። ከዛ ላይ አልፎ የድርጅት አመራሮች ቤት ተወሮ ያላቸው ንብረት ተዘርፎ እነሱም ተንገላቶ ይሄ እስካሁን ድረስ የቀጠለ ነው። እንደዛም ሆኖ ግን አሁን እኛ እየገፋን ምርጫ ቦርድ የሚጠይቀውን መስፈርት በሙሉ አሟልተን አንደኛ ከፖለቲካ ድርጅቶች ጋር ውይይት ያለንን ለሚወጡ ህጎች በሙሉ ከፍተኛ ተሳትፎ፣ ምርጫ ቦርዱ የሚያወጣቸው ህጎች በሙሉ ከፍተኛ ተሳትፎ አድርገን እዛ ውስጥ ምርጫ ቦርድና ሌሎችም ድርጅቶች ምስክር የሚሆኑበት ነው። የፖለቲካ ሁኔታ ሰላማዊ ውድድር የሚሆን ወይም ደግሞ ትብብር የሚሆን ይሄን ለመፍጠር ብዙ ከፍተኛ እንትን ነው ያደረግነው። ያለው ሁኔታ ለእኛ ብቻ ሳይሆን ለብዙዎችም በጣም challenging ነው። ግን ወደዛ እየገፋን ነው ወደ ሰላማዊ እንትኑ።
በምስራቅና ምዕራብ ኦሮሚያ ያለው ወቅታዊ ሁኔታ አያሳስቦትም?
በጣም ያሳስበናል። ይህንን ለምርጫ ቦርድም ምን ያህል እንደሚያሳስበን አሳውቀናል። ለመንግስትም አሳውቀናል። መንግስት ይህንን ግጭት ወደ አልተፈለገ መግፋት የለበትም። የተፈለገው ዘዴ ተፈልጎ ከነዚህ ልጆች ጋር ውይይት ተደርጎ መፈታት አለበት። ካለፈው የትጥቅ ትግሎች በሙሉ፣ ከጎረቤታችን የትጥቅ ትግሎች በሙሉ የምንማራቸው መኖር አለበት። እንዲሁ ሽፍታ ምን ብለህ ብቻ የምትፈታው አይደለም። ይሄ በኋላ ቁጭት ይሆናል ለአገሪቱም ለሕዝቡም። ስለዚህ ይሄ በጥሞና በሰከነ አንድ በምን ሁኔታ ነው የምንፈታው ብሎ ውሳኔውን ማስቀመጥ፣ ፖሊሲውን ማስቀመጥ፣ ይህንን አድርጎ ልጆቹንም challenge ማድረግ ምንድን ነው ራሳቸውን መግለጽ ግልጽ ማድረግ አለባቸው። ይህንን ተደጋጋሚ ብለናል። ለሚጠይቁን የሶስተኛ አካል ኤምባሲዎች ምናምኖችም ይህንን በግልጽ ሀሳባችንን ሰጥተናል።
የነሐሴው ምርጫ በእርግጥም በታሰበለት በታቀደለት ጊዜ ይካሄዳል ብለው እርግጠኛ ሆነዋል?
ነሐሴ ምርጫ ነሐሴ መሆን አልነበረበትም። ነሐሴ መሆንም እንደሌለበት ብዙ ጊዜ ጥያቄዎችን ገፍተናል። ግን ወስኗል ምርጫ ቦርዱ። የምርጫ ቦርዱ ውሳኔ ደግሞ መቀበል ግዴታችን ነው። በሱ እየተዘጋጀን ነው። ይሆናል አይሆንም እርግጠኛ ነህ ወይ የሚለው አብረን ብንመልስ ይቻላል።
ግምገማ ጥሩ ግምገማ ሰርታችኋል።
ከኢትዮጵያ
ምርጫው ቢካሄድ ውጤት የኦነግ ውጤት እንዲህ ይሆናል የሚል ግምገማ፣ ትንተና፣ ጥናት ሰርታችኋል ከወዲሁ?
አዎ፣ ይሄ ሰላማዊ ምርጫ ሀቀኛ ዲሞክራሲያዊ ቢኖር ኦሮሚያ ውስጥ በጣም በከፍተኛ ድምፅ ትብብሩ ያሸንፋል። የኦነግ ደግሞ እዛ ውስጥ በጣም ትልቅ ይሆናል። የፌዴራል መቀመጫም ውስጥ ጥሩ ወንበር፣ ጥሩ ቁጥር እናገኛለን። ግን ይሄ ሰላማዊና ዲሞክራሲያዊ ሀቀኛ ይኖራል አይኖርም የእኛ ብቻ ሳይሆን የብዙ ፖለቲካ ፓርቲዎች ጥያቄ ነው።
የተወሰኑ ነጥቦችን በግሎ ላይ ላንሳ። በግል ህይወቱ ላይ ብዙውን ጊዜ የብሔር ትግል አራማጅና መሪ አባላቱ በዕለት ተዕለት የግል ኑሮና ማህበራዊ ህይወታቸው ጓደኝነታቸው፣ ቅርበታቸው ከራሳቸው ብሔር አባላት ጋር ብቻ ነው የሚሉ ወገኖች አሉ። በእርግጥም ደግሞ እናስተውላለን እንዲህ አይነት ነገር። እርስዎ እንደዛ ኖት? ጉራጌ ጓደኛ፣ አማራ ጓደኛ፣ ወላይታ ጓደኛ፣ ትግሬ ጓደኛ የሉትም?
ያኔ በትጥቅ ትግል እስር ቤት ሳለን እድሉም ስላለ የትኛውም ፖለቲካ እንትን ውስጥ ብትኖር መዓት ጓደኞች ነበሩ፣ ምስክሮች አሉ። ለምሳሌ ብጠቅስልህ በእደ ማርያም በጣም ጓደኛችን ነው።
ከርቸሌ የነበረ
ከርቸሌ የነበርን ጊዜ፣ ሌሎችም የፖለቲካ EPRP ም ውስጥ፣ መኢሶንም ውስጥ፣ ሌሎችም ውስጥ ማለት ተቀራርበን አብረን የምናስተምራቸው፣ አብረን ቡና የምንጠጣ፣ አብረን አንድ የፖለቲካ የስፖርት ክለብ ውስጥ የነበርን ብዙ ነን። ተከባብረን ያኔ።
ያኔ። አሁን?
እሱ ደግሞ አሁን የገባነው ችግር አለ። እስረኞች ነን። እስረኞች መሪ የሆነ እዛ አንድ
መሆን አለበት።
በ guard ነው የሚሄደው። እሱ ራሱ ያስራል። መሆን የለበትም። አልፎ አልፎ የምንጠያየቅ የድሮ ጓደኞች አለን በቴሌፎን እና በአካል ደግሞ ለመገናኘት እየተመካከርን ያለን። እድሉ ግን በጣም ጠባብ ነው። ምክንያቱም ያለው የ security problem፣ ያለው የግዳጅ problem አስሮ ያስቀምጧል። በጣም በጣም የምትቆጨው ነገር ነው ይሄ በጣም።
ስለ ቤተሰብ ማውጋት እንችላለን። ትዳር፣ የፍቅር ህይወት፣ ልጆች ነው ወይስ ህይወቴ ትግሉ ነው?
ህይወቴ ትግሉ ነው። ግን መጀመሪያ በአንድ ልጅ አገባሁ። እሷ ትንሽ ተጎዳችብኝ። ከዛ በኋላ ግን ሌላ አግብቼ አንድ ልጅ አለኝ።
የስንት ዓመት ልጅ ዋል?
አሁን 6ኛ ዓመቱ July ነው።
ወንድ ልጅ ነው?
ወንድ ልጅ ነው።
ማን አሉት?
ቤኛ።
ቤኛ።
ቤኛ ማለት ካሳ ማለት ነው።
ካሳ። የ6 ዓመት ልጅ።
ሌላው እንግዲህ
አባትነት እንዴት ነው?
አባትነት በጣም ጊዜ የለኝም።
ጊዜ አሉት?
ጊዜ የለኝም። ያው ባለችው ጊዜ ባለው means እንትን አደርጋለሁ።
ፈጣሪ ባርክሎ ለወግ ለማዕረግ ያብቃሎ። እንደው አሁን እድሜው ስንት ደርሷል?
እኔ 69።
ብቻ?
አዎ።
ትክክል ቆጥረውታል?
አልቆጠርኩም። ይሆን 52 ነው በፈረንጅ።
እስቲ ገና ካፍላ እድሜው አንስቶ የጉርምስናው የዛ እሳት የሆነ ስንት ነገር ስንት የሚታይበት የሚዘለልበት እድሜውን፣ ያን የለጋ እድሜውን አንስቶ አሁንም ድረስ ትግል ላይ ነው ያሉት። በእውነት እንደ ሰው አይታክትም? የሆነ ቦታ አይሰለችም? የምር እንደው ስሜቱን እስቲ ያጋሩ።
መሰልቸት እንኳ አንደኛ ግዳጅ ብለህ ገብተህበታል። ካጠገብ የወደቁት አሁን በተለይ እኔ በዚህ በመርዙ ካጠገብ የወደቁ ልጆች አሉ። ብዙውን ጊዜ እነሱ እንደዛ ሆኖ እኔ እንዴት አድርጌ ነው የግል ኑሮ የምኖረው? ያስራል። እንግዲህ በትግል ሜዳ የወደቀ
በደንብ ከነስማቸው ዛሬም ድረስ ያስታውሷቸዋል። እስቲ እንጥራቸው፣ ይጥሯቸው።
አዎ፣ አንዱ ተተዋወቀ የሚባል አለ። የአዲስ አበባ ዩኒቨርሲቲ ልጅ ነበረ። የነጆ አካባቢ የተወለደ ነው። አንደኛው ደግሞ ዮሐንስ ነው የሚባለው። አባቱ ስም አሁን ለጊዜው ማስታወሻ ላይ ነው ያለው። አለማያ engineering፣ agricultural engineering ተማሪ ነው። ሌላ ደግሞ ሱሌማን የሚባል አለ። የዛው አካባቢ የቤጊ አካባቢ ልጅ ነው። የገበሬ ልጅ ነው። መሐመድ አህመድ የሚባል አለ። እነሱ ናቸው እንግዲህ።
የራሱ የዘካርያስ ወንድም ማን ነው?
ታደሰ የሚባል፣ ታደሰ ሸሮ የሚባል ነው። እሱም አለ እና እነዚህ እና ሌሎችም በትግል ሜዳ አሁን ቅድም የነገርኩ ጦርነት ውስጥ ከአጠገቤ የባታሊዮን መሪ እንደዚሁም ደግሞ የኃይል መሪዎች አጠገቤ ሆነው እየተኮሱ ነው የወደቁት እና እነዚህ ታስታውሳለህ። እና አብረህ ደግሞ ዝም ብለህ በአንተ ትእዛዝ የወደቀ ማለት ነው ያለው በአንተ መመሪያ። ይህን ትተህ አትሄድም። እንዲሁ ለሌላ ሰው አሳልፈህ የመስጠቱ ነው ዋናው እንትን። እሱን ሁኔታ ማመቻቸቱ ነው እንግዲህ እዚህ ላይ ከተሳካልን ወደዛ እየሄድን ነው ማለት ነው።
ኦቦ ዳውድ፣ በምን ቃል ላመስግነው? ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለመጡልን በእውነት እጅግ አድርጌ ከልቤ አመሰግናለሁ። Galatoomaa፣ ረጅም እድሜና ጤና እመኝልዎታለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። አርትስ ቲቪ እንደዚህ ትልቅ ድርጅት መሆኑን ነው ያየሁት። በተለይም ደግሞ በጣም ደግ ደግ የሆኑ ወጣቶችና ሰራተኞች አይቻለሁ። Thank you፣ እናመሰግናቸዋለሁ። Thank you።